ጊዮርጊስ ስፖርት ማህበር በ1927 ዓመተ ምህረት ነው የተጸነሰው።
በጣም እናመሰግናለን። እንግዲህ ውጤት ደርሷል ተወዳዳሪዎቹ ወደዚህ ይምጡና ውጤት እንገልጻለን።
ከዛም በ1928 ዓመተ ምህረት መስራቾች የሆኑት አየለ አትናሽና ጆርጅ ዱካስ መሰረቱት።
ተወዳዳሪዎች በፍጥነት ወደዚህ መጥተው ቦታቸውን እንዲይዙልን እንጠይቃለን።
ጋሽ ይድነቃቸው ከ2 ወራት በኋላ ከእነሱ ጋር ተቀላቅሎ እጅግ በጣም ከፍተኛ ስራ ሰራ።
አስተባባሪዎች ተወዳዳሪዎችን ወደዚህ ሸኙልን።
ሲታሰብ 85 ዓመት አልፎታል። ስለዚህ የጊዮርጊስ ታሪክ ውጣ ውረዱ ብዙ ነው። የተሻለ ሆኖ መገኘት ያለበት ይሄንን ታሪኩን በሚገባ ማህበረሰቡ አልፎ ተርፎም መላ ኢትዮጵያውያን እንዲያውቁት ማድረግ ስላስፈለገ ይሄ መጽሐፍ እንዲዘጋጅ ተደርጓል። መጽሐፉ ከጊዮርጊስ ምስረታ ጀምሮ አሁን የደረስንበት የእድገት ደረጃን ያካተተ ነው።
እሺ፣ እናመሰግናለን። ተወዳዳሪ
የተዘጋጀው በአንድ ሰው ብቻ አይደለም፣ በጊዮርጊሳውያን ነው። ከዛ በኋላ ብዙ ተባባሪ አዘጋጆች ነበሩ። ሌላው ደግሞ ብዙ ጊዜ የፈጀው ህትመቱ ዱባይ ነው የታተመው። ያ በመሆኑ እንደዛ አይነት ስራ ለመስራትና ጥራት ያለው ነገር ለማከናወን ረጅም ጊዜ እንደወሰደ ይሰማናል። ከኛ መጽሐፍ በፊት ግለሰቦች ሞክረዋል መጽሐፍ ለማውጣት። የነሱ ሙከራ ነው እውነተኛውን የጊዮርጊስን ታሪክ አጠቃለን ሁሉም ሊያውቀው የሚገባ ነገር አለና ከቻልን ወደፊት ይሄንን በትምህርት ሚኒስቴር ካሪኩለም ውስጥ ገብቶልን ህብረተሰብ እንዲያውቀው።
በጣም እናመሰግናለን።
ለምን ጊዮርጊስ
እስካሁን ለነበራቸው ተሳትፎ አንዴ አንዴ ነው። በኃይሉ ኑኑ ወደ እኔ ነብዩ እዚህ ጋር ኑኑ።
የተመሰረተው በጠላት ወረራ ጊዜ በመሆኑና ያ 5 ዓመት ዘመን ጊዮርጊሳውያን
በነገራችን ላይ የቅዱስ ጊዮርጊስ ታሪክ ባህር ነው። ሁልጊዜም እለዋለሁ። የቅዱስ ጊዮርጊስ ታሪክን እስከዛሬም የዘከርነው በጭልፋም አይደለም፣ በማንኪያም አይደለም፣ በስንጥርም ድንገት ሊሆን ይችላል።
የተሰቀሉበት፣ የተረሸኑበት፣ የታሰሩበት፣ የተሰደዱበት ዘመን በመሆኑ ኢትዮጵያና ኢትዮጵያዊነትን ስታነሳ ጊዮርጊስንና ኢትዮጵያዊነትን አንድ ላይ ይዘህ ነው የምትጓዘው።
ገና ብዙ ታሪኮች አሉና በዚህ ላይ ተሳትፈው ተወዳድረው 641 ሰው ተሳትፎ እዚህ ደረጃ ላይ መድረስ ቀላል ነገር አይደለም።
ያ ነው
ትልቅ ክብር።
እንግዲህ አሁን የመጀመሪያው መጽሐፍ በዚህ መልክ ወጥቷል።
በዚህ መሰረት ቀጣዩን ውድድር ለማድረግ ሰበጥረን እንሰራለን።
ይቆማል ማለት አይደለም።
የመጀመሪያውን ውጤት ዝርዝሩን ልንገራችሁና በቀጥታ ያለፋል።
ይሄ ግን ጊዜ የወሰደና ህትመቱም ብዙ ወጪ ያስወጣ በመሆኑ በሽያጭ መልክ ይቀርባል።